ይስጥልን፣ እንዴት አላችሁ? ትክክል ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ሉሲስ የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ የምንመለከተው የ10ኛ ክፍል unit 3 mathematics የመጨረሻውን ክፍል 15ኛውን ክፍል application of logarithm function እና exponential function የተያያዙ ከእሱ ጋር ያሉ ተያያዙትን እንማማራለን ማለት ነው። እስኪ ወደ ትምህርቱ እንሂድ። መልካም ጊዜ መልካም ቆይታ ይሁንላችሁ። ምን ይላችኋል? Compound interest ይለናል application ኑ የመጀመሪያው ማለት ነው። Compound interest ላይ ስንመጣ ምንድነው interest ምንድነው የሚለውን ነገር ማስተዋል ያስፈልጋል። ስለዚህ interest ብለን የምንጠራው ወለድ ወይንም ለተበደርነው ብድር የምንከፍለው ክፍያ አለ፣ ላበደርነው ደግሞ የሚከፈልን ክፍያ አለ ማለት ነው። ስለዚህ ለተበደርነው እንከፍላለን፣ ላበደርነው ደግሞ ክፍያ እንቀበላለን። ስለዚህ ያ የሚከፈለንን ብር ነው ማለት ነው interest የምንለው ማለት። ስለዚህ interest ደግሞ ለስንት ይከፈላል? ለሁለት ይከፈላል። Interest ለምን ይከፈላል? ለሁለት። ምንና ምን ካለን simple ምን interest የሚባል አለ። Simple interest ብለን የምንጠራው አለ። ሁለተኛው ደግሞ ማን ተብሎ የሚጠራው compound interest ተብሎ የሚጠራ አለ። ስለዚህ simple interest ብለን የምንጠራው ምንድን ነው? በየምኑ ማለት ነው በተሰጠን አመት ምን ያደርጋል? ይወልድልናል። ነገር ግን ወለዱ ምን አያደርግም? አይወልድም። ይሄ ሀሳብ ከምን ጋር ተይዞ ይመጣል ማለት ነው? Simple interest ተብሎ calculate የምናደርገው ነው ማለት ነው። Calculate በአመት ሊሆን ይችላል፣ በ5 ዓመት፣ በ2 ዓመት፣ በ3 ዓመት፣ በ4 ዓመት ሊሆን ይችላል። Compound interest ግን ብለን የምንጠራው 4 ዓመት ከሆነ በእያንዳንድ ዓመቱ ምን እያደረገ ይሄዳል? እየወለደ ይሄዳል። የወለደው ወለደ ደግሞ እንደገና ሌላ ይወልዳል ማለት። ስለዚህ እንደዚህ አይነት calculation ስንሰራ በ compound interest እንሰራለን ማለት። ስለዚህ ከነዚህ ጋር ተያይዞ ነው። ስለዚህ ባንክ ላይ የተለያዩ ስራዎች ላይ በምሰራበት ጊዜ ለኢንቨስትመንት ብር ስንፈልግ በእንደዚህ አይነት መልኩ ነው ምን የሚያደርጉት ማለት ነው። Interest ን በሁለት መልኩ ነው የሚያስቡ፣ ወይ በ compound ነው ወይም simple interest ይቀበሉናል ወይም ይጠይቁናል ማለት ነው። ስለዚህ ይህን point ከያዛላችሁልኝ ይሄ እንደውም ሰባተኛ ክፍል ስንማር ስለ simple interest፣ compound interest ተረድተን ነበር አይደል? ስለዚህ እዛ ያለውን ሀሳብ እዚህ ላይ ማምጣችሁ ብትጨምሩ ይቀላል። ስለዚህ የተለየ አይደለም፣ የተወሰነ modification የተደረገ አለ፣ ፎርሙላ ለወጥ ያለ ነገር አለ እንጂ አንድ አይነት ነው ማለት ነው። አሁን ወደዚህ ጋር ስንመጣ ይላችኋል theorem 3.1 ላይ ይላችኋል compound interest ይለናል። Compound interest ይላችኋል። Compound interest is calculate by formula ይላል። ስለዚህ የሚሰራው በማን ነው ማለት ነው? በዚህ ነው የምንሰራው ማለት በዚህ ፎርሙላ ነው የሚሰራው። ስለዚህ ስንሰራ የመጀመሪያው AT ማለት amount ተብሎ ይጠራል። ይሄ amount after T year ከ T years ወይም T ማለት አንድ ዓመት ሊሆን ይችላል፣ 2 ዓመት፣ 3 ዓመት የፈለገውን ዓመት ሊሆን ይችላል። ስለዚህ በዓመት ሲሆን amount የምንለው የተቀበልኩት interest እና ያ ብር ምን ያደረኩት ማለት ነው ወይ የተበደርኩት ብር ሊሆን ይችላል ወይም ያበደርኩት ብር አንድ ላይ ተደምሮ የሚቆጠር ብር ነው ማለት ነው። አንድ ላይ principal ዋናው ብር ነው ማለት ወይ የተበደርኩት ወይ ያበደርኩት ብር ነው ማለት ነው። Interest rate per year ማለት በ R ኣችን በ10% ነው የምትበደሩት፣ በመቶ ነው፣ sorry በመቶ አልኩኝ፣ በ10%፣ በ15፣ በ5%፣ በ14፣ በ16 ልክ እንደ የባንኩ እንደ ሁኔታው ይለያያል ማለት ነው። N ማለት ደግሞ the number of times of interest compound per year ይለኛል። ስለዚህ ይሄ ደግሞ ምንድን ነው? The number of times interest ነው የሚላችሁ። ስለዚህ ወለዱ ቅድም ብያቸዋለሁ አይደል? ስለዚህ በአንድ ዓመት ከሆነ የአንድ ዓመት ወለድ አለው። 2 ዓመት ሲሆን ደግሞ በ2 ዓመት የሚወልደው ወለድ አለ። ይለያያል ማለት ነው። ይሲ ስለዚህ በ month ም ብትሄዱት ይለያያል times ኡ ማለት ነው። እና ይሄን ነገር point times of interest የሚለን እሱ ነው ማለት ነው። ከ T ጋር እንዳታገናኝ። T the number of year ነው የሚያወራው እዚህ ጋር። ምን ያህል ነው እዚህ ጋር የሚላችሁ the number of times ነው። አይ duplicate የሆነው interest ኡ ምን ያህል ነው የሚል ነገር ነው እዚህ ጋር ያለው N የሚያወራውና ይሄን ነገር እንዳትረሱ። ከዛ በዚች exercise ስንሰራ የበለጠ ግልጽ ይሆንልናል። ይህን እንደዚህ ከተረዳን እስኪ በ example ስንሰራው የበለጠ እያንዳንዱ ግልጽ ይሆንላችኋል ምን ማለት እንደሆነ ማለት ነው። እሺ ይህንን የመጀመሪያዋን ምን እናደርጋለን? ምን ይላችኋል? The total ብር 100 invests at the interest rate ምን ይለናል? 7% per year እና find the amount of the account after 5 year for the interest of the compound ይለናል። ስለዚህ ምንድን ነው find the amount of the account after 5 year። አሁን ለምሳሌ እዚህ ጋር invest ያደረገው ወይም የተቀመጠው ብር እናንተ ያስቀመጣችሁት ገንዘብ ካለ ባንክ ላይ ያ በ7% የሚወልድ ከሆነ፣ በ7% የሚወልድ ከሆነ ያ የወለደው ብርና የእናንተ ብር አንድ ላይ ተጨምሮ ያ ብር ስንት ይሆናል እያለን ነው። ስለዚህ compound interest ነው የምንፈልገው በ annual፣ በ semi annual፣ quarterly፣ monthly፣ daily ይለናል። ስለዚህ አንድ ባንድ እንሰራለን። ይህን ከመስራታችን በፊት ግን given እናውጣ። መጀመሪያ የተሰጠን ምንድን ነው የሚለውን እናውጣ። የመጀመሪያው P ተሰጥቶኛል አይደል? Principal 100 ነው። 100 ብር ተሰጥቶኛል። 100 ነው ተሰጥቶኛል። እንደገና ምን ተሰጥቶኛል? Rate ተሰጥቶኛል። R ማለት ነው። R ማለት ደግሞ 7% ተሰጥቶኛል ማለት ነው።
ይሄ 7% ደግሞ 7 times of 1 over 100 ነው አይደል? ለምን percent 1 over 100። ስለዚህ ይሄ 7 ሲካፈል ለስንት ነው? ለ100 ይሆናል ማለት ነው። ስለዚህ ይሄን ሲሰሩ 0.07 ይመጣል ማለት ነው። 0.07 ይመጣል። እሺ አይደል? አሁን R ን ከሰራን ሶስተኛው የተሰጠን ደግሞ year ተሰጥቶኛል ማለት ነው፣ ወይም time ተሰጥቶኛል ማለት ነው። Time ስንት ነው? 5 years ተሰጥቶኛል። አይ ስለዚህ እነዚህን given አውጥተናል። አሁን ጥያቄ አንድ ባንድ እንሰራለን። እንደዚህ ሳናወጣ መስራት ከባድ ነው። ለምን miss ልናደርግ ስለምንችል እነዚህ የተሰጡንን ያልተሰጡንን ማውጣት አለብን። ይሄን አውጥተናል። አሁን የመጀመሪያው A amount ነው የሚለኝ። Amount ኡ በስንት ነው የሚለኝ? በአመት ነው አውጣ የሚለኝ። ስለዚህ amount ኡን በስንት ነው? Annually አመት ነው የሚለኝ። ስለዚህ P እላለሁ። P times 1 plus R R over N N times of T ነው የሚለኝ። ስለዚህ እዚህ ጋር የተሰጠኝ በስንት ነው? Annum ስለሆነ አንድ አመት ነው። ስለዚህ ቺ A one ትሆናለች ማለት ነው። ስለዚህ ቺ P ትሆናለች፣ ይችኛዋ P ትሆናለች። P ቁጥርን ተካለን። አሁን ስንት ነው P? 100 ተሰጥቶኛል። ቺ አንድ ነች። Plus ይሄ ደግሞ ማለት ዜሮ ነጥብ ስንት ነው? 0.7 ብለናል። እዚህ ጋር ደግሞ አንድ ነው ብለናል። እቺ አንድ ነች የመጀመሪያው አመት ስለሆነች፣ ስለዚህ አንድ ሲባዛ በአምስት ይሆናል። በአመት በ5 አመት አይደለም የሚለን compound ኡ። ስለዚህ አምስት አደርገዋለሁ። ይሄ አምስት ይመጣል። ይሄን ስትሰሩት 100 ይሆናል። ሲባዛ ምን ይሆናል? እዚህ ጋር 1 0.07 ይመጣል ማለት ነው። ይሄን ስታካፍሉት 0.07 ስለሚመጣ ሁለቱን ስትደምሩት 1.07 ይሆናል። The power of 5 ይመጣል ማለት ነው። ከዛ ይሄን ስትሰሩት 100 ሲባዛ ይሄንን በካልኩሌተር ግድ ያስፈልጋችኋል። በካልኩሌተር ምን ታደርጉታላችሁ? ትሰሩታላችሁ ማለት ነው። ይሄንን ካልኩሌተር ምን እናደርጋለን ማለት ነው? 1.07 ነው የምንለው። The power of ስንት ነው? The power of 5፣ the power of 5 እናደርገዋለን። ስለዚህ ስንት ይመጣላችኋል? 1.0255 ይመጣል። ስታስጠጉት አንድን አምስት ስድስት ይመጣል። ስለዚህ እንደዚህ ይቀመጣል። ሌላ ይሄን ስንሰራ ምንድነው የሚሆነው ማለት ነው? በመቶ ብታበዙት ይሄ እንደዚህ እንደዚህ ይመጣል ማለት። ስለዚህ ይሄን እዚህ ጋር ሳስቀምጥ ተሳስቻለሁ። ስንት ነው? 1.4 1.40225 የሚለው ወደ ስድስት ላስጠጋት። ከዛ ይሄን በመቶ ብታበዙት 140 26 ይሆናል ማለት። ስለዚህ ይሄ ነው የመጣው። ይሄ approximately ነው። Okay እሺ፣ ይሄን approximately ነው። ስንት ነው የምታደርጉት? ይሄን ስታበዙት 4.025 ነው የሚለኝ። ስለዚህ ይሄ ይመጣል ማለት ነው የመጀመሪያው በ annually ማለት ነው። ሁለተኛው ጋር እንስራ። ሁለተኛውን የ B ሲሰሩ ደግሞ ምንድን ነው የሚለኝ? Semi annual ነው የሚለኝ። Semi annual ማለት በግማሽ ዓመት ነው የሚለኝ ማለት ነው። ስለዚህ ይሄ በግማሽ ዓመት ስለሆነ AT ያችን ፎርሙላውን እንጽፋለን። P 1 plus R over N N T ነው የሚሆነው። ስለዚህ ይሄ በግማሽ ዓመት ነው የሚለኝ። Principal ኣችን ስንት ነው? Principal ኣችን ምንድነው የምንሰራው? ይሄ P 100 ነው። One plus ይሄ ደግሞ ስንት ነው? 0.07 ነው። ሲካፈል ስንት ነው? ይሄ ለሁለት ነው የሚሆነው ማለት ነው። ይሄ ለሁለት ታካፍሉታላችሁ። ይሄ ሁለት ነው። Two times of 5፣ T ያችን five ስለሆነች ማለት ነው። ይሄን ስትሰሩት 1 100፣ ይሄን ስታካፍሉት እስኪ እናካፍለው። ማንን ነው የምናካፍለው? ማንን የምናካፍለው? 0.07 ሲካፈል ለስንት? ሲካፈል ለሁለት ታደርጉታላችሁ። ይሄ 0.1 plus 0.035 ነው የሚመጣው ይሄ። ከዛ ይሄ በ10 ይሆናል ማለት ነው። ስለዚህ ይሄ 100 ሲባዛ በ1.035 the power of 10 ይመጣል ማለት ነው ይሄ። ከዛ ይሄን 100 ሲባዛ በምን ታደርጉታላችሁ? ይሄንን 1.1.035 35 ታደርጉትና 1.035 the power of 10 ታደርጉታላችሁ። The power of 10፣ the power of 10 ስታደርጉት ይሄ ስንት ይመጣል? 1.4059 8 እያለ ይቀጥላል። ይሄንንም approximately እንደስከሄደ ይበቃናል። ይሄን በመቶ ብታበዙ ስንት ይመጣል? አንድ ነጥብ በመቶ ስታበዙት 140 አይደል? 140 ነው። ይሄንን አንድ ሰብ 140.59 ይመጣል ማለት ነው። ይቻላል። ስለዚህ ይሄም approximately ነው፣ exact አይደለም።
እንደዚህ ይመጣል ማለት ነው። የ B የ C ን እንስራ። የ C ን ደግሞ A T ን amount እንሰራለን። P 1 plus R over N N times of T ይሆናል ማለት ነው። ስለዚህ ይሄ 100 ነው። የ C ምንድን ነው የሚለን? የ C quarterly ነው የሚለን፣ አራት ነው ማለት quarter ማለት አራት አይደል? ስለዚህ አራት ነው። 1 plus 0.07 ሲካፈል ለስንት ነው? ለአራት ታረጉትና አራት ሲባዛ በአምስት ይሆናል ማለት ነው። ስለዚህ አንድ መቶ ይመጣል። ሲባዛ ታረጉታላችሁ። ይሄንን አንድ ሲደመር ዜሮ ነጥብ ስንት ታረጉታላችሁ? 0.07 ሲካፈል ለስንት ነው የምታረጉት? ይሄን ለአራት ታረጉታላችሁ ማለት ነው። ስታካፍል 0.7 ለአራት ስታካፍሉ 0.0175 ይመጣል ማለት ነው። Power ኡ ስንት ነው? ይሄ 20 ይመጣል ማለት ነው። ስለዚህ ይሄንን 100 ሲባዛ ታደርጉትና ይሄን ስትደምሩት 1.0175 ሲባዛ በ20 ይሆናል ማለት ነው። Power ነው ይሄ። ይህን ነገር እንዳትረሱ። ይሄ power ስንት ነው? 20 ይመጣል ማለት ነው። ስለዚህ ይችን ስትሰሯት ምን ትሆናለች ማለት ነው? 100 ሲባዛ ይሄን ስንሰራው ምንድን ነው የሚመጣው? ይሄን ስንሰራው power ይሄን ስንሰራው ስንት ነው የሚመጣው? 1.10175፣ 10175 the power of ስንት ነው ያለው? 20 the power of 20፣ the power of 20 ያደረጉ ነው። ይሄ ስታበዙት 1.4 1.1.4147778 እያለ ይቀጥላል። ይሄም approximately እናስቀምጠዋለን። በመቶ ብናበዛው 141 141 478 ይሆናል ማለት ነው። ይሄ እንደዚህ ይሆናል። ይሄም approximately በዚህ መልኩ ታስቀምጡታላችሁ። ይሄ የምንድነው? የ C ነው ማለት ነው። አሁን ደግሞ የ D ን እንስራ። የማን የሰራ ነው? የ C quarter ስላለ monthly እንሰራለን። የ D ን ደግሞ monthly ደግሞ በአመቱ ስንት ወራቶች አሉት? በአመቱ ውስጥ 12 አለ። ስለዚህ ይሄንን በ12 አካፍለን ነው የምንሰራው ማለት ነው። Principal ኡ 1 plus R over N N times of T ነው። ስለዚህ principal ኣችን 100 ነው። ሲባዛ ታደርጋላችሁ አንድ ሲደመር የላይኛው 0.07 ሲካፈል ለስንት ነው የምታደርጉት? ይሄንን ለ12። ለምን? በአመቱ ስንት ወራቶች ስለሆኑ? 12 ወራት ስለሆኑ በእያንዳንዷ ወር ስለሆነ የምንፈልገው ማለት። ስለዚህ ይሄ ደግሞ 12 ስለሆነ 12 ሲባዛ በአምስት ይመጣል ማለት ነው። ይሄን ስትሰሩት 100 ሲባዛ ይሄ 1 plus 0 ነጥብ ይሄንን እናካፍላለን፣ 0.07 ሲካፈል ለስንት ነው? ለ12 ታደርጉታላችሁ። ይሄ ደግሞ 0.0.00588 እያለ፣ sorry፣ 83 ነው፣ 83 ልበለው። በዚህ approximately እንሰራዋለን። 3 ከዛ የላይኛው 60 ይመጣል ማለት ነው power ኡን ስታደርጉት ማለት ነው። ስለዚህ ይህን ስንደምረው 0.00 0.00583 አድርገናል ባጭሩ። ስለዚህ ይሄ 100 ሲባዛ ይሄኛው ስንት ይመጣል? 1.00583 60 ይሆናል ማለት ነው አይደል? Power ኡ 60 ነው። ይህን ስትሰሩት 100 ሲባዛ ይህን ደግሞ ስንሰራ ምን አድርገን ነው የምንሰራ? 1.0058583። ይሄ power of ስንት ነው? Power of 60፣ power of 60፣ power of 60 ብታደርጉት ይሄ 1.4 1.4173 ይሆናል። ይሄን እስከዚህ ድረስ ይበቃኛል። ስለዚህ ይሄንን ካረኩት በመቶ ባበዛው 141.73 ይሆናል ማለት ነው። ይሄም approximately ነው፣ ይሄኛውም approximately ነው፣ exact value አይደለም ማለት ነው። አሁን የማንን ሰራን? የ D ን ሰራን። አሁን የሚቀረን ማን ነው? የ E ን እንሰራለን። የ E ን እዚች ጋር የ E እንሰራለን። የ E amount of T P እናረግና ምን አድርገን ነው የምንሰራው? R 1 plus R over 100፣ sorry፣ 100 አይደለም። ለማን ነው የምናካፍለው? ለ N ነው የምናካፍለው። N times of T አንድ ከያዛችሁት በኋላ እሷ ምስል ይሄ 100 ነው።
One plus r ኣችን 0.07 ነው። ለምንድን ነው የሚለን? Daily, okay, monthly ሰርተናል። Daily ነው የሚለን። Daily ማለት በአመቱ ስንት ቀናቶች አሉ? 365 አይደል? ስለዚህ 365 ታረጉታላችሁ ሲካፈል ከዛ power ኡ 365 ሲባዛ በስንት ነው? 365 ሲባዛ በአምስት ይሆናል ማለት ነው። ስለዚህ ስትሰሩት 100 ሲባዛ one plus ታረጓትና ይቺ 0.75ን 0.07ን ሲካፈል ለስንት ታደርጋላችሁ? 0.7 ሲካፈል ለስንት ነው የምታደርጉት? ለ365 ታካፍላላችሁ። ይህን ስታካፍሉ ስንት ነው ይመጣላችሁ? 0.1230 ይሆንና 191 191 ወይ ስናጠጋጋት ይቺ ሁለት ላርጋት። ከዛ በኋላ ምን ይሆናል ማለት the power of ያንን ደግሞ እንሰራለን። Power ኡ ስንት ይመጣል? የዚህኛው power ኡ ማለት 365 ሲባዛ በአምስት ነው። ስለዚህ 1825 ይመጣል ማለት ነው። ስለዚህ ይሄ ማለት 100 ሲባዛ ሁለቱን ስደምሩት 1.000192 192 1825 ይመጣል ማለት ነው። አሁን ይህን የምንሰራው 100 ሲባዛ ምን አድርገን እንሰራለን? 1.1230192 እናደርግና power ነው የምናደርገው። ስለዚህ power of 1825 1825 ሰሩ ይሄ 1.4 1.1.4195 አለ ስጠጋጋ ስድስት ትሆናለች ማለት ነው። ለአጠጋግቼ ነው እንደዚህ ያደረኩት። ይህን ስታበዙት ደግሞ ይሄ ወደዛ ሲመጣ 141 ነጥብ ይችን እንደዚህ ብታደርጓት 1.49 6 ትሆናለች። ይቺ ማነች? Approximately። ስለዚህ ይሄ ደግሞ የምኑ ነው ማለት ነው? የእያንዳንዷ daily ቀን ነች ማለት ነው። ወለዷ ይቺ ነች ማለት ነው። እና በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ይሄንን ግልጽ እንደሆነላችሁ ተስፋ አደርጋለሁ። እነዚህም በዚህ አይነት መልኩ እያንዳንዱን መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ። እዚህ ጋር ስታዩ ዘጠኝ ይሆናል አይደል? ስለዚህ ስታጠጋጉት ምንድን ነው እየመጣልን እዚህ ጋር አጠጋጉት በማጠጋጋት ስለሆነ የተሰራው እናንተ exact value እንትን እንዳትሉ። Okay፣ ስለዚህ 99 6 ነው አይደል? አይ አንድ አልነበረች ወደ ሁለት እዛ ጋር ስለተጠጋጋች ያ ነው ወደዚህ እንዲመጣ ያደረገው። Okay፣ ስለዚህ ይሄ በካልኩሌተር ስለሚሰራ ነው። እሺ አሁን ወዴት እንሄዳለን? ወደ ቀጣዩ እንሄዳለን። ወደ ቀጣዩ ስንሄድ ይችን rewrite እናደርጋታለን ማለት ነው። ይችኛዋን form ወደዚህኛዋ ብትቀየሯት ወደዚህ ትመጣለች ይለናል። የዚች አመጣጥ እንዴት እንደሆነ ላስረዳችሁ። ይቺ ምንድነው እየተባልን ያለነው? የ amount ኣችን በዚህ ገልጸናል አይደል? Amount ኣችን በዚህ ገልጸናል። አሁን let እንበል ነው የተባለው። M ኣችን N over R ይሁን ይለናል። ስለዚህ ይሄን N over R ከሆነ cross cross ብታረጉት N ኣችን በማን ይወሰናል ማለት ነው? M times of R ይሆናል ማለት ነው አይደል? አይደል? ስለዚህ R ን ብንወክልስ ስለዚህ ይሄ እንደዚህ ነው የሚሆነው ማለት ነው። ስለዚህ አሁን ደግሞ M ን እዚች ጋር በውስጥ ታዋቂ አንድ አለች አይደል? ብንገለብጠው ምን ይሆናል? One over M እኩል ይሆናል። እችን በቀይ ላድርጋት። ይሄ one over M ነው አይደል የሚለኝ one over M፣ ይሄኛው ደግሞ R over N ይሆናል ማለት ነው አይደል? ስለዚህ ስገለብጡት ማለት ነው። ይሄ እንደዚህ በውስጥ ታዋቂ ወደ ላይ ብገለብጡት አንድ one over M ይሆናል። ይሄኛው ወደ ላይ ሲገለብጡ R N ነው። ስለዚህ በ R N ፋንታ ማን ተተካ? One over M አይደል? ስለዚህ R N አይደል? ይሄ R N ኣችን በማን ተተካ? በ one M ተተካ ማለት ነው። ከዛ ቀጥሎ ምንድነው የማን እንተካለን? N ን እንተካለን። N ምን ብለናል? ይኸው N ን ደግሞ ማለት M R ነው። ለምን cross cross ስታረጉት ይቺ N እዚህ ጋር ትመጣለች M R። ስለዚህ በ N ፋንታ N R መጣ ይሻል። ስለዚህ R T ይዘዋለች አንድ ላይ ተባዛ። ከዛ ምንድነው factor አድርጎ ሲወጣ ምን ማድረግ እንችላለን? ይሄን rewrite ብናደርገው በእንደዚህ አይነት መልኩ ማስቀመጥ እንችላለን። ይቺ ደግሞ ከዚህ በፊት ምን ብለናል? Irrational number representation of exponent ን ወዴት ትመጣለች ብለናል? E constant ወተባለች ትመጣለች ብለናል። ይሄ ውስጥ ያለው ማለት ነው። ስለዚህ መጨረሻ ላይ R T ይሆናል አይደል? ስለዚህ ይቺ E ትሆናለች ማለት ነው። P እንዳለ ሆና ማለት ነው። P ከውጭ እንዳለች ነች፣ እኛ ከውስጥ እያለን ስለሰራን ነው። P ዋ እንዳለ ትሆንና ይችኛዋ በ E ትተካለች። ከዛ ከላይ ማን አለ? R T ሆነ ወደዚህ ፎርሙላ ተቀየረች። አይሻል? ስለዚህ ይሄ የመጣው በዚህ አይነት መልኩ ነው ማለት ነው። Okay፣ ይችን ከያዛችሁልኝ ምንድነው the continuous compound interest ን calculate by formula ይላል። ስለዚህ continuous compound interest ን ለመስራት ከፈለጋችሁ፣ continuous የሚያደርግ ለመስራት ከፈለጋችሁ ምንድነው የምታደርጉት ማለት ነው? በእንደዚህ አይነት መልኩ ነው የምትሰሩት ማለት። ስለዚህ PERT ይሆናል amount of after t years ይላል። ይሄ continuous ማለት ቅድም ምን እያደረግን በአመት፣ በግማሽ ዓመት፣ ከዛ በ4 ወር እያለን በየቀኑ እያደረግን ሰራናል። ያንን በዚህ continuous በሚሆነው መስራት ትችላላችሁ እያለ ነው አይሻል። ስለዚህ እየቀጠለ ቢሄድ ምን እያደረገ ይሄዳል ማለት በቀን ብለናል አይደል? በሰዓት አየሻል። ስለዚህ በሰዓት እያለን ስንሄድ በእንደዚህ አይነት መልኩ እንትን ይላል ማለት ነው። እሺ፣ P ያው principal ኣችን ነው፣ rate ነው፣ number of year ነው። ይሄ በቃ እዚህ ላይ ያለውን እናውቃለን። አሁን በዚች ፎርሙላ መሰረት ይችኛዋን ጥያቄ ምን እናደርጋለን ማለት ነው? እንሰራለን። Okay፣ ስለዚህ ስንሰራ ምን አድርገን ነው የምንሰራው ማለት ነው? የተጠየቅነው ማንን ነው? Continuously ነው የሚለን እዚህ ላይ ስላለ already እዚህ ጋር ምን ይላል? Total number of 100 invest of the interest rate 7% per year ይለናል። Find the amount of account after 5 years if the interest of compound continuous ሲሆን ይለናል። ስለዚህ ምን እናደርጋለን? እንደተለመደው amount of compound interest PERRT ብለናል። ስለዚህ ምን እናደርጋለን ማለት ነው? P ያችን 100 ነው። በጣም ቀላል ነው። 100 ከዛ ምን ታደርጋላችሁ? E ነው የምታደርጉት። ይቺ ደግሞ rate ቷ ማለት 0.07 ብለናል። ሲባዛ ይሄ ደግሞ T ማችን ደግሞ ስንት ነው? 5 ነው። ከዛ ምን ታደርጋላችሁ? ይሄ 100 ይመጣል ሲባዛ e the power of ይሄን ስታበዙ 0.35 ይመጣል ማለት ነው። ስለዚህ አሁን ምን ታደርጋላችሁ ማለት ነው? 100 ሲባዛ ይሄ ደግሞ constant exponent የሚባለው ነው። ይሄ የሚታወቅ constant function ነው። ስለዚህ ምን እናደርጋለን? E the power of ስንት ነው የተሰጠን? E the power of ስንት ነው የተሰጠን? E the power of 0.0.35 ነው የተሰጠን። ይሄን ስንሰራው ስንት ይመጣላችኋል? 1.4 1.41906 ነው የሚመጣው። ስለዚህ በመቶ ታበዙታላችሁ 141 ነጥብ ይሄ ወደዚህ ስታረጉት 141.906 ይሆናል ማለት ነው። በዚህ በ continuous ሲመጣ ይሄን የሚመጣው ማለት ነው። ስለዚህ በዚህ አይነት መልኩ ይችላል ትሰሯታላችሁ ማለት ነው። ስለዚህ ይሄው መቶልናል አይታል። ስለዚህ 0.1 ይመጣል። ለምንድን ነው እዚች ጋር ይጠጋጋል? ይሄ exact value አይደለም። ይሄን ነገር በደንብ አድርጋችሁ አስተውሉ። የሚጠጋጋ ካለ አሁን ይቺ ወደ ስታጠጓት አንድ ትሆናለች አይደል? ስለዚህ የተለየ ቁጥር እንዳይመስላችሁ። Okay እሺ፣ በዚህ መልኩ ይሄን ጨርሰናል። ሌላው የምንመለከተው ምንድነው? Population ላይ እንሰራለን ማለት ነው። አሁን ደግሞ exponential function የ population growth ላይ እንሰራለን። የህዝብ ቁጥር constantly እንዴት ነው እየጨመረ ነው እየቀነሰ የሚለውን በ exponential function ም ደግሞ መስራት ይችላል የሚላችኋል። ይሄን ለመስራት POA K is greater than zero ይላል። ሁልጊዜም K ያችን greater than zero መሆን አለበት ይላችኋል። Is the mode of many kind of population kinds of population growth in the function of PO the population at time of initial time TO ይላቸዋል። ይሄም ምንድነው ማለት ነው? Base year የሚባል ነገር አለ ማለት። ስለዚህ ለምሳሌ የህዝብ ቁጥር 2006 ላይ ምን ያህል ነበረ የሚባለው ይሄ ነው። 2007 ላይ ምን ደረሰ የሚለው ደግሞ ሁለተኛው ነው። ስለዚህ base year ኡ ምን አደረኩት ማለት ነው? 2006 ነው ማለት ነው። አይሰ ወይ ነው 2005 ታርጋችሁ 2007 በሳስለ base year ኡ ነው የምንለው ማለት ነው። PO የምንላት base year ኡ ነው ማለት ነው። ስለዚህ ከዛ ቀጥሎ የሚላቸው P የምንለው ግን the population after t years፣ ይሄኛው population ነው የሚያወራው። ይሄ total population ማለት ከሆነ አመት በኋላ በ2015 ብያችኋለሁ አይደል? 17 አይደል ያለው? 2015 የምንለው POT ሲሆን 2017 ሲሆን ደግሞ ምን ይሆናል ማለት ነው? POT ይሆናል። ስለዚህ after t year እያለን ነው። ስለዚህ ይሄን ነገር after time የምንለው ነው። Called exponential growth rate is the graph of such as equation shown in the figure ይላል። በዚህ ላይ ማየት ትችላላችሁ ግራፉን ይለናል ማለት ነው። ስለዚህ ይሄን ነገር በደንብ አድርጋችሁ መያዝ አለባችሁ ማለት ነው። እና እዚህ ጋር የተሰጠን K ብለን የምንጠራው exponential growth rate ነው ማለት ነው። Exponential growth ነው። ስለዚህ ይችን ፎርሙላ መያዝ አለብን። አሁን exponential function ኑ ይሄን ይመስላል ማለት ነው። በዚህ ተቀምጦልናል። እስኪ ይሄንን calculate በ example እስኪ አብረን እንስራው። ይችን በ example አብረን እንስራት።
የመጀመሪያው እዚህ ጋር የሚለን ማንን ነው የምንፈልገው? Population ነው የምንፈልገው። Population of t ነው የሚለኝ። P of e the power of kt፣ k ምን መሆን አለበት ይለናል። Greater than zero መሆን አለበት ብለናል። ስለዚህ ይህን ስንሰራ ምንድነው የምናደርገው? Rate ኣችን ተሰጥቶናል per k አመቷ year ዋ ነች። ከዛ እዚህ ጋር ምን ይሰጠኛል? 2013 EC Ethiopian calendar እና population countries was 110 ሚሊዮን ይለናል። Exponential growth rate ደግሞ ቤት ነው 2.3% per year ነው የሚለኝ። ስለዚህ per year እየጨመረ ነው የሚሄድ የሚለ ማለት። ስለዚህ find the exponential growth function ይለናል። Find the exponential growth of function ይለኛል። ስለዚህ የመጀመሪያው exponential growth function ኑ ማስቀመጥ ነው። ስለዚህ ይሄን ለማስቀመጥ ምንድን ነው የምታደርጉት? ቁጥሩን መተካት ነው። ስለዚህ P ማለት ይሄ ነው ማለት ነው። Okay። ስለዚህ ይሄን ለማስቀመጥ ይሄኛው ነው general formula ኣችን ብለናል። General formula ኣችን ይሄ ነው ብለናል። ስለዚህ ጀነራላችን ይሄ ፎርሙላ ከሆነ A B እያልን ጥያቄ እንሰራለን። የ A ማለት population of t ወደ ምን ይቀመጣል ማለት በዚህ መልኩ ይቀመጣል ማለት P ማለት one ስንት ብለናል? 110 ሚሊዮን ብለናል አይደል? ስለዚህ 110 ሚሊዮን ይቀመጣል እንደዚህ ማለት ነው። ሚሊዮኑንና E እንትኗ ደግሞ K ዋ ስንት ነች? K rate ቷ ደግሞ ስንት ነች? 2.3 ነው የሚለኝ። ሁለት ነጥብ ይሄን ስታካፍሉት 2.3 ሲባዛ ምንድነው በአንድ መቶኛ ነው ብለናል። ስለዚህ ይሄ ደግሞ ስታካፍሉት ወደዚህ ይመጣል ማለት 0.0023 ይሆናል ማለት ነው አይደል? ስለዚህ ይሄንን ብቻ አንድ አለች ሁለት አለች ማለት። ስለዚህ እቺ ጋር ዜሮ ትመጣለች፣ ዜሮ ነጥብ እንደዚህ ይሆናል ማለት ነው። ይሄን ስትመልሱት እንደዚህ እቺኛዋ ዜሮ ትጠፋለች ማለት ነው። እቺኛዋ ዜሮ ስለምጠፋ ስንት ነው የሚሆነው ማለት ነው? 0.0 0.023 ይሆናል ማለት ነው። ስለዚህ እቺ 0.023 t ትሆናለች ማለት ነው። ይቻላል። ስለዚህ 0.032 t ትሆናለች ማለት ነው value ዋችን ማለት ነው። ይሄ function ኣችን ነው ማለት ነው። B ን እንስራ እስኪ። የ B ን ስንሰራ ደግሞ estimate the population of 218 ነው የሚለኝ። ስለዚህ መነሻችን 2013 ይሄ ነበር አይደል? መነሻችን ይሄ PO የሚባለው ማለት ነው። PO የምንለው ይሄ ነው። PO ብለን የምንጠራው ይሄ ነው። ስለዚህ PO ዋችን ይሄ ከሆነ PO ዋችን የሆነ ከሆነ ይሄ ደግሞ ምንድነው ማለት ነው? የ PO ን የ P ን ለመፈለግ ነው ማለት። ስለዚህ P of t ነው ማለት ነው። P of t ነው ማለት። ስለዚህ የዚህን t ያችንን ለማግኘት ምንድነው የምታደርጉት ማለት ነው? ከ2018 ላይ 18 ላይ መመቀነስ ነው። 2013 ስቀንሱ ስንት ዓመት ታገኛላችሁ? አምስት ታገኛላችሁ። ስለዚህ 5 year ነው ማለት ነው። ስለዚህ የአምስት estimate population year ፈልግ ነው የሚለኝ ማለት ነው። Okay፣ indirectly የሚጠይቀኝ የ5 ዓመቱን ፈልግ ነው የሚለኝ ማለት ነው። ስለዚህ ምን አደርገዋለሁ ማለት ነው? የ B ላይ ራሱን ፎርሙላ አስገብቼ እሰራለሁ። P እላለሁ። P of t 5 year ነው ወይንም in 5 year አረጋታለሁ። In 5 year ምን ይሆናል ማለት ነው? ይሄ 110 1 ሚሊዮን times of ይሄ እንደዚህ ሚሊዮን ነው። E the power of ስንት ይመጣል? ይሄ 0.023 ሲባዛ በስንት ነው? በአምስት ታደርጉታላችሁ ማለት ነው። ይሄን ስታበዙ ስንት ይመጣልናል? ይሄን እናብዛው፣ 0.023 ሲባዛ በስንት ነው? ሲባዛ በአምስት እናደርገዋለን፣ በአምስት። ስለዚህ ይሄንን ሁለቱን ስናበዛቸው እንደዚህ ይቀየራል ማለት ነው። 110 ሚሊዮን e the power of ስንት ነው የሚሆነው ማለት ነው? 0.115 ይመጣል ማለት ነው። 0.023 ሲባዛ በአምስት ማለት ነው። Okay፣ ይሄን ደግሞ ስንሰራው ምን እናደርጋለን ማለት ነው? 110 ሚሊዮን ሲባዛ በምንድን ነው የምታደርጉት? ይሄኛውን function እንፈልጋለን ማለት ነው። ስለዚህ የዚህኛው ደግሞ ስንት ነው? 0.115። ስለዚህ ይሄን ስትሰሩት ደግሞ ምንድነው የሚመጣው ማለት ነው? 1.12187437 እያለ ይቀጥላል ማለት ነው። ስለዚህ ይሄ ይቆጥራል ማለት ነው። ስለዚህ 874 4376 ቀጥሉት ወደዚህ ማለት ነው። ስለዚህ ይሄን አብዙት፣ ስለዚህ ይህን ስታበዙ ስንት ነው ዜሮ ያለው? 7 ዜሮ ነው። ስለዚህ ምን ታደርጋላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ሲሆን እዚህ ጋር ይመጣል ነው። ስለዚህ አንድ አንድ ሁለት አንድ ስምንት ሰባት ስምንት ሰባት አራት ሶስት ሰባት ስድስት። ስለዚህ መልሳችን እንደዚህ ይቀመጣል ማለት ነው። ስለዚህ ይህንንም በዚህ አይነት መልኩ ትሰሩታላችሁ። አሁን ደግሞ የ C ን እንስራ። የ C ደግሞ ምንን የሚለን how many years of take for population to be double ይለናል። አይደለ? የዚህ ህዝብ ብዛት ቁጥር የዚህ የመጀመሪያ መነሻ ላይ double እንዲሆን በስንት ዓመት ነው double የሚሆነው ነው የሚለኝ። ስለዚህ ይሄኛው 110 የነበረው ሚሊዮን 220 ሚሊዮን የሚሆነው በምን ዓመት ነው የሚለኝ። ስለዚህ ይሄ ማለት ምን ይሆናል? Population 2P ይሆናል ማለት ነው አይደል? 2P ይሆናል ማለት ነው። 2P፣ okay፣ 2P ምን እናደርጋለን ማለት ነው? Double የሚሆነው በምን ጊዜ ሲሆን ነው የሚለኝ። ስለዚህ ይሄ 2P ነው የሚለኝ። ስለዚህ መጀመሪያ function ኗን እጽፋታለሁ ማለት ነው። Okay፣ function ኗን ልጻፋት። ስለዚህ function ኗን ስጽፋት AT ነው የሚሆነው አይደለ? AT ይሄ 110 ሚሊዮን ነው የሚለኝ። 1 ሁለት ሶስት አራት አምስት ስድስት። ከዛ ምንድነው e the power of 0 ነጥብ 0 ነጥብ ስንት ነው? 0 ነጥብ 0 0 ነጥብ 0 ስንት ነው? 0.03 023 t ነው ማለት ነው አይደል? Yeah፣ 00 t ነው። አሁን ስለዚህ ይሄ double ሲሆን ማለት ይሄኛው double ሆነ ማለት ይሄኛው በስንት ጊዜ time ነው የምፈልገው። ስለዚህ ይሄ ስንት ይመጣል ማለት ነው? ይሄ ሁለት ሲባዛ በምንድን ነው የሚሆነው ማለት ነው? በ110 ሚሊዮን ይሆናል ማለት ነው። Double ሲሆን ይሄኛው 110 ነው። 110 ሚሊዮን ነው የሚመጣው ይሄ። ስለዚህ e the power of 0.023 t ነው የሚለኝ ማለት ነው። ስለዚህ ይሄንን እንደምታዩት ይሄ ነው የመጣው። ስለዚህ ይሄንን ሶስት ዜሮ ረስቻለሁ እዚች ጋር፣ ሶስት ዜሮ እዚች ጋር ትጨምሩባታላችሁ። ይሄንን ለስንት ታካፍላላችሁ? ይሄን ለ110 ሚሊዮን ታካፍሉታላችሁ ማለት ነው። Okay፣ ይሄ ለ110 ሚሊዮን፣ ይሄኛውንም ለ110 ሚሊዮን ታካፍሉታላችሁ ማለት ነው። Okay፣ ታካፍሉታላችሁ። ስለዚህ ይሄኛው እንደዚህ ይቃለላል ማለት ነው። ይሄ በዚህ፣ ይሄ በዚህ፣ ይሄ በዚህ ይቃለላል። ስለዚህ ይሄኛውም በዚህኛው ለሲቃለል ሁለት ትቀራለች ማለት ነው። እዛኛው ላይ ደግሞ ምንድነው የሚቀረው? E የሆነና e 0.023 t ይሆናል ማለት ነው። አሁን ይሄን ለመስራት ln እናደርገዋለን፣ በ ln እናበዛዋለን። ይሄን ln two is equal to ln e 0.023 t ይሆናል። ስለዚህ ይሄን ስትሰሩት ደግሞ ln two ይሄ ደግሞ ስታመጡ 0.023 t ln e ይለናል። ስለዚህ ይሄ ይችኛዋ ደግሞ ln e ማለት፣ እቺ ln e ማለት ደግሞ አንድ ማለት፣ ስለዚህ አንድ ሲባዛ በዚህ ይሄ ይሆናል ማለት። ስለዚህ ይሄ ምን ሆነ ማለት ነው? Ln two 0 0.023 t መጣ ማለት ነው። ስለዚህ አሁን ምን አደርጋለሁ ማለት ነው? ይሄንን በ0.023 አካፍላለሁ። ይሄኛውንም በ0.023 አካፍላለሁ። ይሄንን በዚህ ስታካፍሉት time ኣችን ምን ይሆናል ማለት ነው? Ln of two፣ ln two ሲካፈል ለስንት ነው? 0.023 ይመጣል ማለት ነው። ስለዚህ አሁን ln two ልፈልግ ማለት ነው። Okay፣ ln two ልፈልግ። Ln two ካገኘው በኋላ ለስንት ነው የምናካፍለው? ለዚህ እናካፍላለን። ስለዚህ ምን ልበል? Ln two ን አገኛለሁ። ስለዚህ equal to ሲካፈል ln two ስንት ነው የሚመጣው? 0.6931471 8 እያለ ይቀጥላል። ስለዚህ ይሄ እንደዛ አደርጋለሁ። ከዛ ሲካፈል ለማን ነው? 0.023 ነው። ስለዚህ ይሄንን ስንት ይመጣል? ስታካፍሉት ሲካፈል ለስንት ነው? 0.023 ማለት 0.03 ማንን ያካፈለው? የላይኛውን 0.023 አካፈል ማለት። ስለዚህ ስንት ይመጣል? ይሄኛው ስታካፍሉት 30.1368 እያለ ይቀጥላል። ይሄን approximately ብታጠጋጉት 31 ይቺ ወደዚህ ብታደርጓት አራት። ስለዚህ ይሄ ይሄ ይመጣል ማለት ነው። ይሄ ማለት ነው therefore ስንት ዓመት ይፈልጋል ማለት ነው? 30። ይሄ people ኡ double እንዲሆን በዚህ growth የሚቀጥል ከሆነ በ30 ዓመት 31 4 years ይፈልጋል ማለት ነው። Years ሁለት እጥፍ ይሆናል ማለት ነው። ይሄ people ማለት ነው 110ሩ ህዝብ በ31 ዓመቱ፣ ከ31 ዓመት በኋላ ነው ምን የሚያደርገው ማለት ነው፣ double የሚሆነው ማለት ነው። እና ይሄንን በዚህ አይነት መልኩ ይችንም ትሰሯታላችሁ ማለት ነው። Okay፣ ስለዚህ ይሄን ነገር በእንደዚህ አይነት መልኩ ምን ታደርጎታላችሁ? ትሰሩታላችሁ ማለት ነው። ይህንን ጨረስን ማለት ነው። ሌላው ምንድነው የመጨረሻው የምንመለከተው the pH scale የሚባለው። ይሄ ምን ላይ ስንመለከት፣ ኬሚስትሪ ላይ ስትመለከቱ አይታችሁ ከሆነ pH value ን አይተን base ነው፣ አሲድ ነው፣ neutral ነው እያለ እናወራ ነበር። እና pH value ደግሞ ስንመለከት ፎርሙላው ይሄ ነው። ይችን ፎርሙላ በደንብ አድርጋችሁ መያዝ አለባችሁ ማለት ነው። ስለዚህ pH negative log HT ነው። ስለዚህ HT ማለት concentration of hydrogen ion ነው። ስለዚህ ይሄ ደግሞ ሲገለጽ mole per liter ይገለጻል ማለት። ስለዚህ mole per liter ነው። ስለዚህ pH value ዋችን 7 ሆነ ማለት neutral ይሆናል። ከ7 ከበለጠ ደግሞ ምንድነው? Sorry፣ ከ7 ካነሰ ደግሞ አሲድ ነው። ከ7 ከበለጠ ደግሞ base ነው። እና ይሄንን base ነው አሲድ ነው የሚለውን ደግሞ እስኪ በሁለት ጥያቄ እንትን እንበልና የዛሬው ትምህርታችንን እንጨርሳለን ማለት ነው። አሁን ምንድነው የምናደርገው ማለት ነው? ምንድነው የምናደርገው? ይችን ጥያቄ ወስደን ምን እናደርጋለን ማለት ነው? እንሰራለን ማለት ነው። ይችን ጥያቄ ወስደን እንሰራለን። Okay፣ ይችን ጥያቄ ለመስራት ምንድነው የሚለኝ? Hydrogen ion concentration sample human blood was measure is HT hydrogen concentration is 4.53 times of 10 the power of negative 8 M ነው የሚለኝ mole። Find the pH V, determine whether the blood acid ነው basic ነው። pH ፈልጋችሁ ምንድነው አሲድ ነው base ነው የሚለውን ፈልጉ ነው የሚለኝ። ስለዚህ formula pH value ኣችን እንደዚህ ነው አይደል? pH value negative of log high concentration of HT ነው የሚለኝ፣ ፎርሙላችን ይሄ ነው። ስለዚህ በዚህ ፎርሙላ መሰረት እንሰራለን። ስለዚህ pH value ፈልጉ ነው የተባለው። ስለዚህ pH value negative log ነው የሚለኝ ይሄ። ከዛ ምንድን ነው ይሄኛው እዚህ ጋር የምና pH value ስንት ተሰጥቶኛል? H ተሰጥቶኛል። እዚህ ጋር እንደምታዩት H ስንት ነው? 4.5 4.5 3 times of 10 the power of negative 8 ነው የሚለኝ። ስለዚህ ይሄ ተሰጥቶኛል። ይሄ አልተሰጠኝም ማለት base 10 ነው ማለት ነው። Okay, base 10 ነው። እንደዚህ ዝም ብሎ ከተሰጣችሁ base 10 ነው ማለት ነው። Common logarithm ነው። ስለዚህ ይሄ ከሆነ negative ለውጭ እናርጋትና፣ sorry፣ ይችን ምን እናርጋት? ወደዚህ negative እናውጣና ይችኛዋ ምን ትሆናለች ማለት ነው? Log of ይችኛዋ ምን ትሆናለች? ራሷን እንጻፋት ለ clarity ያህል 3 ሲባዛ 10 the power of negative 8 ነው አይደል? ስለዚህ ይሄን ደግሞ በሌላ ማስቀመጥ ይቻላል። Negative ሆኖ ይሄንን በሌላ form ስናስቀምጠው ይሄ ማባዛታል በመደመር ይገለጻል ማለት ነው። ይሄ ደግሞ log of 4.53 ሲደመር ምን ይሆናል ማለት ነው? Log of 10 negative 8 ይመጣል ማለት ነው አይደል? ስለዚህ ምን ታደርጓታላችሁ? ይቺ negative ትሆንና ይችኛዋ ምን ትሆናለች? Log of 4.53፣ ይችኛው ወደ ስንመጣ negative 8 log of 10 ትሆናለች ማለት። ስለዚህ 10 10 ማለት አንድ ማለት ስለሆነች ምን ትሆናለች ማለት ነው? Negative አድርጋችሁ ይቺ log of 4.53 ሲቀነስ 8 ትሆናለች ማለት ነው። አሁን ምን ታደርጋላችሁ? ይቺ negative ነች። ይቺ log of 4.5 እንፈልጋለን ማለት ነው። ይሄ common logarithm ስለሆነ ማለት ነው። የዚህ common logarithm ስንት ነው? Log 4.4.53፣ አራት ነጥብ ስንት አምስት ሶስት፣ 4.53 ስንሰራ ስንት ይመጣላችኋል? 0.6 0.65 6 0 9 8 እንደዚህ እያለ ይቀጥላል። ሲቀነስ ምን ላድርግ? ስምንት ነው የሚሆነው ማለት ነው። ስለዚህ ይህን ስትሰሩት negative ይሄንን ታቀናንሳላችሁ። ይሄንን እዙ ላይ value ላይ ላቀናንስ፣ ሲቀነስ ስንት ላድርገው? ሲቀነስ ስምንት፣ ሲቀነስ ስምንት ስታደርጉት negative ሰባት negative ሰባት ሶስት አራት ሶስት አራት ሶስት ይሆናል። እንደዚህ ሆኖ ይቀመጣል ማለት ነው። ይሄን ስታበዙት ደግሞ positive 7.34 ይመጣል ማለት ነው። ስለዚህ ይሄን 7 pH value ስንት ሆኗል? ከ7 በልጧል። ስለዚህ ከ7 የበለጠ ከሆነ ደግሞ ይሄ ምንድነው? Base ነው። Blood ኡ type ኡ ምንድነው? Base ነው ማለት ነው። Base ነው ማለት ነው። ቢያንስ ኖሮ ደግሞ አሲድ ነው እንል ነበረ። ስለዚህ ይችን በዚህ አይነት መልኩ ትሰሯታላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። ስለዚህ ይሄው ተጠጋግቶ ነው 3 4 ራሱ ሲጠጋጋ ከ7 የበለጠ ስለሆነ basic ነው ማለት ነው። Base ነው የሚሆነው ማለት ነው። Basic ነው የሚሆነው። ሌላው የምንሰራው ምንድነው? የዚችኛዋን value ደግሞ እስኪ እንስራ። የዚችኛዋን value እንሰራለን። The most acidic rainfall every measurement of occurring Scotland is 1974. Its pHV was 2.4. Find the hydrogen ion concentration ይለናል። ስለዚህ ይሄንን በምሰራበት ጊዜ ምንድን እየተሰጠን find pHV value ነው። ስለዚህ ምን እናደርጋለን ማለት ነው? pH ኣችንን እንደዚህ እናደርገና የተሰጠን negative of log ምንድን ነው formula ኣችን H plus concentration አይደለ? ስለዚህ ይሄ እንደዚህ ስለሆነ ይሄ ይመጣል። ስለዚህ ምንድን ነው የሚሆነው ማለት ነው? አሁን እዚች ጋር የተሰጠ ምኑን ፈልጉ ሁኔታ hydrogen concentration ነው የምትፈልጉ የተባልነው ማለት ነው። Hydrogen concentration ነው። ስለዚህ ይሄ hydrogen concentration ለመስራት ምንድን ነው የምታደርጉት ማለት ነው? ይችን pH ስለተሰጠን 2.14 እኩል ነው ከማን ጋር ነው የሚል negative log of H plus hydrogen ion ነው ማለት ነው። ስለዚህ ይሄንን ምን ታደርጋላችሁ? ሲካፈል ለ negative one፣ ይሄንንም ሲካፈል ለ negative one ታደርጉታላችሁ። ይሄን ስታካፍላላችሁ ከዛ ምን ይሆናል ማለት ነው? ይሄ log of H plus ion is equal to ምን ይሆናል? Negative 2.4 ይመጣል ማለት ነው። አሁን የዚህን antilogarithm መስራት ነው ማለት ነው። ስለዚህ የዚህ antilogarithm ማለት እንደዚህ ይቀመጣል ማለት ነው። Anti log of እንደዚህ መስራት anti log of negative 24 ማለት ነው። Anti negative 24 ምን ይሆናል ማለት ነው? 10 the power of ምን negative 24 ጋር እኩል ነው ማለት ነው። Negative 2.4 ጋር እኩል ይሆናል። አይታል ይህን እንዳትረሱ። ይቺ በጣም ወሳኝ point ነች። ይቺ አሰራር በጣም ወሳኝ ነች። መጽሐፍ ላይ ትንሽ ያምዘዘዋል። በዚህ ብስራላችሁ እናንተ መጽሐፍ ላይ ያለውን እናንተ ትሰራላችሁ። ስለዚህ anti log of negative 2.4 ማለት 10 the power of negative 24 ነው ማለት ነው። ስለዚህ anti log ይሄ ከሆነ ማን ከማን ጋር እኩል ይሆናል ማለት ነው? የ H hydrogen ion ኣችን ከማን ጋር እኩል ነው እያለን ነው ማለት ነው። 10 the power of negative 2.4 ጋር እኩል ነው እያለን ነው ማለት ነው። ስለዚህ ይሄ ከሆነ ደግሞ hydrogen ion ኣችን ምን ይሆናል ማለት ነው? ይሄ ደግሞ 1 over 10 the power of 2.4 ይሆናል ማለት ነው። ይታር እንደዚህ ይመጣል ማለት ነው። ስለዚህ ምን ታደርጋላችሁ? አንድ 10 ያኛውን ስለሰራን ይሄን ቁጥሩን እንፈልግ ማለት 10 the power of 2.4 የሚለውን እንፈልግ ማለት ነው። እሺ፣ ይሄኛውን ስንሰራ ደግሞ ምን አድርገን ነው የምንሰራው? ይሄንን ስንሰራ ደግሞ 10 10 ስንት ነው? 2.2 ነጥብ ስንት ነው? 4 ነው። እንደገና እስኪ አንዴ ይሄን ስንሰራው ምንድነው የሚሆነው? አንድ ሲካፈል ለስንት ነው? 10 the power of ነው የሚለኝ። 10 the power of 2.4። ይሄን ስትሰሩት ስንት ይመጣላችኋል? የሚመጣልን ስንት ነው? 251 1886 approximately እንደዚህ ይመጣል ማለት ነው፣ value ማለት ነው። ከዛ ይሄንን ታካፍላላችሁ ማለት። ስለዚህ ይሄንን የመጣላችሁን ቁጥር ይሄን ቁጥር ምን ታደርጉታላችሁ? አንድ ምን አድርገን እንሰራለን? አንድ ሲካፈል ለ251 ነጥብ 251 ነጥብ ስንት 188 1886 ታደርጋላችሁ። ከዛ ስታካፍሉ ስንት ይመጣላችኋል ማለት ነው? ይሄ 0.00398 1 እያለ ይቀጥላል ማለት እንደዚህ ይመጣል ማለት ነው። እሺ፣ ስለዚህ ይሄን ስታመጡት ደግሞ ይሄንን ወደ exponential ብንቀይረው 1 2 3 ይሆናል። ስለዚህ 3.9 ስንት 1 3.98 ሲባዛ 10 the power of Negative 3 ነው ማለት ነው አይደል? Negative ስንት? Negative 3 ይመጣል። ስለዚህ ይሄ ይመጣል። ይሄ approximately ነው አሁንም። ስለዚህ ጥያቄው ምን እያለን ነው እዚህ ጋር? Find the hydrogen concentration ነው የሚለው። ስለዚህ hydrogen concentration ኣችን ስንት ነው? እንደምታየው 3 ነጥብ ስንት ነው? 3.98 times 10 the power of negative 3 ነው። አይሻል? በዚህ አይነት መልኩ ይችላል። በቀላሉ እንደዛ አድርጋችሁ መስራት ትችላላችሁ። እስኪ እኔ በሌላ የሰራሁት እሱ ደግሞ ያስቀመጠላችሁ exact ነው፣ ራሱ ነው የመጣው ማለት ነው። እና በዚህ አይነት መንገድ ብትሰሩ የተሻለ ነው ማለት ነው። Okay፣ ስለዚህ unit 3 ን በዚህ መልኩ ጨርሰናል ማለት ነው። Exercise ኦቹን የዘለልኳቸውን ከላይ የዘለልኳቸውን exercise ኦች በአንድ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ስለዚህ exercise ኦቹንም next time ማን ማለት ነው chapter ስንት ነው? Chapter 4 ን ደስ በሚል በአማረ ሁኔታ trigonometric function ደስ በሚል ሁኔታ እንደምንማማር ተስፋ አደርጋለሁ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩኝ ለዛሬ ቻውና bye bye።